ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ ያዕቆብ ከማኅበረ ቅዱሳን ሩቅ ምስራቅ ማዕከል ሥራ አስፈጻሚዎች ጋር ውይይት አደረጉ። ለሐዋርያዊ አገልግሎት በደቡብ ኮሪያ የሚገኙት የእንግሊዝ፣ አየርላንድ፣ ሩቅ ምስራቅና አካባቢው አህጉራተ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ ከማኅበረ ቅዱሳን ሩቅ ምስራቅ ማዕከል ሥራ አስፈጻሚዎች ጋር በበይነ መረብ ውይይት አድርገዋል። በውይይታቸውም ማኅበረ ቅዱሳን እየሰጠ ባለው አገልግሎት መደሰታቸውን የገለጹት ብፁዕነታቸው አሁንም እግዚአብሔርን የማያውቁ ብዙዎች ናቸውና ከዚህ የበለጠ ለአገልግሎት መትጋትና በአብሮነት መስራት አለብን ሲሉም አሳስበዋል። ለሐዋርያዊ አገልግሎት ወደ ደቡብ ኮሪያ ያቀኑት ብፁዕነታቸው በደቡብ ኮሪያ ቅድስት ማርያም ቤተ ክርስቲያን ለሶስት ዲያቆናት ማዕረገ ቅስናን መስጠታቸውም ተገልጿል። መረጃው በማኅበረ ቅዱሳን የሩቅ ምስራቅ ማዕከል ሚዲያና ሕዝብ ግንኙነት ክፍል ነው። የባህር ዳር ማዕከል በስሩ ለሚገኙ ወረዳ ማዕከላት ስራ አስፈጻሚዎች ስልጠና ሰጠም። በማኅበረ ቅዱሳን የባህር ዳር ማዕከል በስሩ ለሚገኙ ወረዳ ማዕከላት ስራ አስፈጻሚዎች የስልጠናና የውይይት መርሃ ግብር አካሂዷል። ለ2 ቀናት የተዘጋጀው ይህ የስልጠናና የውይይት መርሃ ግብር የስራ አስፈጻሚዎችን አቅም ከማሳደግም ባሻገር የማኅበሩን ስልታዊ እቅድ ለመፈጸም ያለመ መሆኑም ተገልጿል። በማዕከል ጽሕፈት ቤት በተዘጋጀው በዚህ የውይይትና የስልጠና መርሃ ግብር 60 የሚደርሱ የወረዳ ማዕከላት ስራ አስፈጻሚዎች ተሳትፈዋል። መረጃው በማኅበረ ቅዱሳን የባህር ዳር ማዕከል ሚዲያ ክፍል ነው። የደቡብ ጎንደር ሀገረ ስብከት 43ኛ ሰበካ መንፈሳዊ ጉባኤውን አካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ጎንደር ሀገረ ስብከት 43ኛ ሰበካ መንፈሳዊ ጉባኤውን ያካሄደ ሲሆን በጉባኤው እየተስፋፋ የመጣው የአውደ ምሕረት ልመና የሕገ ወጦች መክበሪያ እየሆነ መምጣቱን በማንሳት መፍትሄዎቹ ላይ ያተኮረ ውይይት ተደርጓል። ለነገዋ ቤተ ክርስቲያን ሕልውና ምን ብናደርግ ይሻላል ሲል የመከረው ጠቅላላ ጉባኤው ራሱን ለመንጋው አሳልፎ የሚሰጥ በክህነቱና በስነ ምግባሩ አርአያ የሚሆን አገልጋይ ማፍራት ላይ ያተኮረ ውይይት ማድረጉም ተገልጿል። በጉባኤው ከላይ የተነሱትን ጨምሮ በ8 የመወያያ ነጥቦች ላይ ውይይት መደረጉንም የደብረ ታቦር ማዕከል ሚዲያ ክፍል ያደረሰን መረጃ ያመላክታል። የማዕከላዊ ጎንደር ሀገረ ስብከት ጽሕፈት ቤት 43ኛ ሰበካ መንፈሳዊ ጉባኤውን አካሄደ። በሰበካ መንፈሳዊ ጉባኤው በሀገረ ስብከቱ ስራ አስኪያጅ የ2016 ዓ.ም የስራ ክንውን ሪፖርት መቅረቡም ተገልጿል። ለ2 ተከታታይ ቀናት በተካሄደው ጉባኤ በካህናትና ምዕመናን ላይ እየደረሰ ስላለው እገታ፣ ስለ ቤተ ክርስቲያን የይዞታ ማረጋገጫ፣ የልማት ቦታዎችና ተያያዥ ጥያቄዎች መነሳታቸውም ተገልጿል። የጉባኤው ተሳታፊ የነበሩት የጎንደር ከተማ አስተዳደር ከንቲባ የኢኮኖሚ ጉዳዮች አማካሪ አቶ መኮንን ተሾመ እንዲሁም የማዕከላዊ ጎንደር ዞን ጽሕፈት ቤት ተወካይ አቶ በላይ ከጉባኤው ለተነሳላቸው ጥያቄ ምላሽ መስጠታቸውም ተጠቅሷል። መረጃው በማኅበረ ቅዱሳን የጎንደር ማዕከል ሚዲያ ክፍል ነው። የንስሐ አባቶችና ልጆች አንድነት ጉባኤ ተካሄደ። በባህር ዳር ሀገረ ስብከት በደብረ ቅዱስ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብከተ ወንጌል ክፍልና በማኅበረ ቅዱሳን ባህር ዳር ማዕከል የጣና ወረዳ ማዕከል አዘጋጅነት የንስሐ አባቶችና ልጆች አንድነት ጉባኤ ተካሂዷል። የጉባኤው ዋና ዓላማ ካህናት ከንስሐ ልጆቻቸውና የንስሐ ልጆች ደግሞ ከአባቶቻቸው ጋር ያላቸውን ቅርበት ለመጨመር እንዲሁም ምዕመናን ስለ ሃይማኖታቸው መሠረታዊ እውቀት እንዲጨብጡ ለማድረግ የታለመ መሆኑም ተገልጿል። በተጨማሪም ካህናትም ሆኑ ምዕመናን በቤተ ክርስቲያንና በሀገር ላይ ያላቸው ሚና ምን እንደሆነ እንዲያውቁ ለማድረግ ስለመሆኑም በመርሃ ግብሩ ተጠቅሷል። በዕለቱ ከ500 በላይ የንስሐ ልጆችና የሰንበት ትምህርት ቤት አባላት መገኘታቸውን በማኅበረ ቅዱሳን የባህር ዳር ማዕከል ሚዲያ ክፍል ያደረሰ መረጃ ያመላክታል። ሐዋርያዊ አገልግሎትን የመምህራን ብቻ አድርጎ መውሰድ ትክክል እንዳልሆነ ተጠቆመ። ይህ የተጠቆመው በማኅበረ ቅዱሳን የወልዲያ ወረዳ ማዕከል በወልዲያ ለሚገኙ ምዕመናንና አባላት ባዘጋጀው ስልጠናዊ የውይይት መርሃ ግብር ወቅት መሆኑም ተገልጿል። የሐዋርያዊ አገልግሎት ተልእኮን አስመልክቶ ስልጠና የሰጡት መምህር ዶክተር ጌታቸው ታረቀኝ ሐዋርያዊ አገልግሎትን የመምህራን ብቻ አድርጎ መውሰድ ትክክል እንዳልሆነ አስረድተዋል። በመሆኑም ሁላችንም ሐዋርያዊ ተልእኮን የመወጣት ኃላፊነት አለብን ያሉት መምህሩ ሐዋርያዊ አገልግሎትን መጀመር ያለብን በቤት ውስጥ ነው ሲሉም አሳስበዋል። መምህሩ አክለውም ቤት ውስጥ የተሰራ ሰው ለቤተ ክርስቲያን ሐዋርያዊ አገልግሎት ራሱን ይሰጣል ሲሉ መክረዋል። በመርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የሰሜን ወሎ ሀገረ ስብከት ስብከተ ወንጌልና ሰንበት ትምህርት ቤት ኃላፊ የሆኑት መምህር ኤርሚያስ አዳነ ለሁለንተናዊ የቤተ ክርስቲያን ሐዋርያዊ አገልግሎት የድርሻችንን መወጣት እንደሚገባም አሳስበዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።